አቶ በቀለ ገርባ መንታ ገጽታ። የአቶ በቀለ ገርባ ንግግር ለምን አስደንጋጭ ሆነ? የአቶ በቀለ ገርባ ንግግር በእርግጥ እሳቸውን የሚገልጽ ነው? የአቶ በቀለ ገርባ የቀደሙ ንግግሮችና ቃለ ምልልሶች ስለ እሳቸው ምን ይናገራሉ? ጸሐፊ ጸጋው መላኩ። የአቶ በቀለ ገርባ መንታ ገጽታ። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ። አቶ በቀለ ገርባ ሰሞኑን በኦሮሚያ ሚዲያ ኔትወርክ የተናገሩት አስደንጋጭ ጉዳይ የበርካቶች መነጋገሪያ አጀንዳ ሆኗል። አቶ በቀለ በዚሁ ንግግራቸው በአንድ የፖለቲካ ትግል ውስጥ ካለ አንድ ምሁር ፈጽሞ ሊጠበቅ የማይችል ሐሳብ አስተላልፈዋል። በዚሁ በኦሮሚያ ሚዲያ ኔትወርክ ወይንም ኦኤምኤን ቴሌቪዥን ጣቢያ ከኦሮምኛ ቋንቋ እድገትና አካሄድ ጋር ተያይዞ በነበረው የስቱዲዮ ውይይት አቶ በቀለ የሰጡት ሐሳብ ኦሮምኛ ቋንቋን ለማሳደግ ዋነኛው ችግር ብሔረሰቦች እንደዚሁም አማርኛ ቋንቋ መሆኑን በመግለጽ በወቅቱ መፍትሄ ነው ያሉትን ሐሳብ አቅርበዋል። ንግግራቸው ጠቅለል ተደርጎ ሲታይ የኦሮሞ ችግር ከአማራ፣ ከወላይታ፣ ከትግሬና ከሌሎች ቅልቅል ወይንም ቅይጥ የብሔር ማንነት ያላቸው ዜጎች ናቸው። የኦሮሞ ልጆች ከኦሮምኛ ቋንቋ ውጪ እንዳይናገሩ ማድረግ አለብን። አንድ የኦሮሞ ብሔር ተወላጅ ገበያ ወይንም ሱቅ ወጥቶ በኦሮምኛ የማያናግሩት ከሆነ መገበያየት እንደሌለበት የሚያትት ነው። የንግግራቸው ሐሳብ በሚከተለው መልኩ የቀረበ ነበር። የኦሮሞ ሕዝብ ደሞዝ እንኳን ሲቀበል በኦሮምኛ አንድ ሁለት ብሎ እንዳይቆጥር በክልላችን ብዙ ብሔር ብሔረሰብ አለ። ነገር ግን በክልላችን በኦሮምኛ ብቻ ከተናገርንና ልጆች በትምህርት ቤት እንዲማሩ ካደረግን ቋንቋችንን የሚናገር ሰው እናበዛለን። በኦሮሚያ ክልል የሚኖር የሌላ ብሔር ነጋዴ ካለ ዕቃ ልትገዛ ስትሄድ በኦሮምኛ ስንት ነው ስትለው በሌላ ቋንቋ ካናገረ ደህና ሁን ብለኸው ሂድ። ከዚያ ነገም ድገመውና በኦሮምኛ የዕቃውን ዋጋ ጠይቀው። አሁንም በሌላ ቋንቋ ከመለሰ ሳትገዛው ተመለስ። እንግዲህ 3-4 ቀን ስትደጋግመው ወይ ክልሉን ለቆ ይሄዳል፣ አለበለዚያ የእኛን ተወላጅ ሰው በአስተርጓሚነት ቀጥሮ የግድ በቋንቋችን አናግሮን እንገበያያለን። ከሁሉም በላይ ልጆቹን እያበላሸብን ያለው ነገር አባት ኦሮሞ ይሆንና እናት ከአማራ ወይንም ከወላይታ መሆኗ ነው። እዚህ ትልቅ ችግር ውስጥ እየገባን ነው። በዚህ ምክንያት ልጆች ቋንቋቸውን ሳያውቁ እያደጉብን ነው። ስብሰባ ላይ በሌላ ቋንቋ መነገር የለበትም። ይህ የቋንቋን እድገት ይጎዳዋል። በሙያቸው በዩኒቨርሲቲ ደረጃ ቋንቋ ተምረው ቋንቋ የሚያስተምሩትና ትውልድ ይቀርጻሉ ተብለው የሚታሰቡት አቶ በቀለ ገርባ በፖለቲካው አካሄድ ኦሮምኛን እንደ ቋንቋ በማሳደጉ በኩል ወንዝ የሚያሻግር መፍትሄ በማመላከቱ ረገድ ከሳቸው ብዙ ይጠበቅ ነበር። ይሁንና እሳቸው ለቋንቋው እድገት ብለው የሰጡት ሐሳብ አንድ ዜጋ የገዛ ልጁን በግድ አፍኖ ኦሮምኛ ተናጋሪ እንዲያደርግ፣ እንደዚሁም የብሔሩ ተወላጆች ከሌሎች ብሔረሰቦች ጋር ያላቸውን ማህበራዊ መስተጋብር በመበጣጠስ ቋንቋው ሊያድግ የሚችልበትን መንገድ በልበ ሙሉነት አመለከቱ። በዚህ አስተያየታቸውም በርካቶች ደነገጡ። ጉዳዩም መነጋገሪያ አጀንዳ ሆነ። የድንጋጤው ምንጭ በአንድ መልኩ ከአቶ በቀለ ገርባ የቀደመ የፖለቲካ ስብዕና ጋር የሚጋጭ ሆኖ በመታየቱ ብቻ ሳይሆን የንግግሩም የአግላይነትና የገፊነት እሳቤ ርቀቱን ጭምር የሚያመላክት ሆኖ በመታየቱ ነው። አቶ በቀለ ለፍትህ፣ ለነጻነትና ለዴሞክራሲ ብለው አንድ ጊዜ 3 ዓመት ከዚያ በኋላም 2 ዓመት በእስር አሳልፈዋል። በጊዜው የነበራቸው የፖለቲካ ስብዕና ከመግፋት ይልቅ አንድ መሆንን፣ ከአግላይነት ይልቅ መተባበርን የሚያጠናክር ነበር። እናም በሳቸው ዘብጥያ መውረድ የኦሮሞ ብሔር ተወላጆች ብቻ ሳይሆኑ በርካታ ከኦሮሞ ውጭ ያሉ ኢትዮጵያውያን ጭምር ብዙ ጮኸዋል። በዚያ ቀውጢ አደገኛ ወቅት የጎንደር ሕዝብ የአቶ በቀለ ገርባን ምስል ይዞ በመውጣት ከጎናቸው መሆኑን አሳይቷል። በውጭ ያሉ ኢትዮጵያውያን ብሔር ሳይለዩ የእሳቸውን መፈታት አበክረው በመጠየቅ በመንግስት ላይ ቀላል የማይባል ጫና አሳድረዋል። ከተፈቱም ወዲህ በእሳቸው እምቢተኝነት አልተሳካም እንጂ በአሜሪካ የሚገኘው ዳያስፖራ ብሔርና ሃይማኖት ሳይለይ የሞቀ አቀባበል ሊያደርግላቸው ብዙ ተዘጋጅቶ ነበር። ሆኖም አቶ በቀለ በልባቸው በነበረው ጥልቅ የብሔረተኝነት ስሜት በአሜሪካ የኢትዮጵያን የአንድነት ኃይል ዳያስፖራ ሽርጉድ አልፈለጉትምና ሁሉንም ነገር ወደ ጎን በማለት ሹልክ ብለው በለሆሳስ አሜሪካ መግባትን መረጡ። አቶ በቀለ ይህንን ቢያደርጉም የአሜሪካው ዳያስፖራ ቅያሜ ሳይገባው ንግግር ያደርጉበታል ወደ ተባለው ሚኒያፖሊስ የስብሰባ ማዕከል አዳራሽ ተመመ። እሳቸውም ንግግራቸውን በኦሮምኛና በእንግሊዝኛ በማድረግ ከእስር እንዲፈቱ ትግል ሲያደርጉ የነበሩትን ሌሎች የብሔረሰብ አባላት በስም ጠርተው አማራ፣ ሶማሌ፣ አፋር እያሉ አመሰገኑ። ሆኖም ከዚያ በኋላ በነበሩት ጊዜያት አቶ በቀለ ምን ነካቸው እስኪባል ድረስ የሚሰጧቸው አስተያየቶች ግራ አጋቢነት የሚታይባቸው ሆነዋል። ከእስር የተፈቱ ሰሞን እዚያው አሜሪካ ውስጥ በአሜሪካ ድምፅ ሬዲዮ ከአማርኛ ክፍል ጋር በነበራቸው ረዘም ያለ ቃለ ምልልስ ሲሰጧቸው የነበሩት ሐሳቦች በእርግጥም በመማርና ማስተማር ብቻ ሳይሆን በእስር ሕይወትም ብዙ ትምህርት እንደቀሰሙ የሚያመለክት ነበር። አቶ በቀለ በዚሁ ማብራሪያቸው ከእስሩ ጊዜ በተያያዘ በማንም ላይ ቂም እንደማይይዙ እንዲሁም እስሩ የትግሉ አካል ስለሆነ የትግሉ መስዋዕትነት አድርገው እንደሚወስዱት ነው የተናገሩት። በጊዜውም ሲናገሩ በዳይና ተበዳይ በሚለው ነገር አላምንም። ሁሉንም ነገር በትግል ማለፍ ይቻላል ብዬ አምናለሁ። ቂም በመቋጠር ወይንም ያለፈውን ነገር ጎልጉሎ በማውጣት ለዚያ ነገር ትኩረት በመስጠት የወደፊቱን ማጨለም አስፈላጊ ነው ብዬ አላምንም። እምነታችን የሚያስተምረን ይቅርታን ነው። ለበደሉት ይቅር በሉ ነው የሚለው። ቤተሰቦቼ ሲበዛ የሃይማኖት ሰዎች ናቸው። በቀል የሚባለውን ነገር አንድም ቀን አስቤው አላውቅም። እኔን በግለሰብ ደረጃ የበደለኝ ሰው አለ ብዬ አላምንም። የበደለኝ ስርዓቱ ነው። ስርዓቱ ደግሞ መቀየር አለበት ነው የምለው። የታገልኩትም ደስ ብሎኝ ነው ነበር ያሉት። አቶ በቀለ የኦሮሞ ፌዴራላዊ ዴሞክራሲያዊ ኮንግረስ ምክትል ሊቀመንበር በመሆናቸው የትግል ማጠንጠኛቸው የኦሮሞ ሕዝብ እንደሆነ ማንም ያውቃል። በዚህ ትግላቸው ሂደት ውስጥ የኦሮሞን ሕዝብ መብትና ጥቅም ለማስከበር ጥብቅና ቢቆሙ አይገርምም። ነገር ግን የኦሮሞ ሕዝብ ጥቅም የሚከበረው በሌሎች ኢትዮጵያውያን መስዋዕትነት ነው የሚለው አቋማቸው በእጅጉ የሚያምና ቆምኩለት ለሚሉት ብሔረሰብ ራሱ ያልታየ መዘዝ ነው። ዛሬ አጥንት ቆጥሮ ብሔርን ከማጣቀስ ባለፈ በእርግጥም የጠራ የአንድ ብሔር ማንነት ያለው ማን ነው? በማናቸውም የታሪክ አጋጣሚ በጋብቻ፣ በትውልድ፣ በሃይማኖት፣ በማህበራዊ መስተጋብር ያልተሳሰረ ኢትዮጵያዊ የቱ ነው? ሌላውን እንተወውና ከራሳቸው ከአቶ በቀለ ብንነሳ በብሔር ኦሮሞ ቢሆኑም አራት ልጆችን ወልደው በሞቀ ትዳር ውስጥ የሚገኙት አሰለፈች ሙላቱ ከተባሉ የአማራ ብሔር ተወላጅ ባለቤታቸው አይደለም እንዴ? አቶ በቀለ በባህር ዳር፣ በጎንደርና በአዲስ አበባ በስራና በተለያዩ አጋጣሚዎች ባሳለፉባቸው ጊዜያት ከበርካታ ኢትዮጵያውያን ጋር ዛሬ ሊክዱት የማይችሉትን ዘርፈ ብዙ ማህበራዊ ትስስርና መስተጋብር መፍጠር ችለዋል። ከተወለዱበት ምዕራብ ወለጋ እስከ ጊምቢ፣ ከዚያም እስከ ባህር ዳር መምህራን ኮሌጅ ብሎም እስከ ጌዲዮና አዲስ አበባ እንደዚሁም አዳማ ባሳለፏቸው ረጅም የህይወት ዘመናት ጠያቂዎቻቸው፣ ጓደኞቻቸው፣ መምህሮቻቸው፣ አብሮ አደጎቻቸውና ሌሎች የህብረተሰብ ክፍሎች እሳቸው የተገኙበት ብሔር አባላት ብቻ ነበሩ ማለት አይቻልም፣ ሊሆንም አይችልም። ይህ ማለት አቶ በቀለ ሊክዱት በማይችሉት መልኩ እንደ ማንኛውም ኢትዮጵያዊ የብዙ ነገሮች ስሪት ውጤት መሆናቸውን በግልጽ የሚያሳይ ነው። እንግዲህ እሳቸው እንኳን ሊያመልጡት ያልቻሉትን የአንድ ግለሰብ የብዙ ማንነት መገለጫ ህብረ ብሔራዊ የሆነውን የኦሮሚያ ክልል በአንድ ሙቀጫ ወቅጠን ወደ አንድ የብሔር ማንነት እናምጣው ብለው ሲናገሩ አቶ በቀለ የተጋጩት ከፖለቲካው ጋር ብቻ ሳይሆን ከተፈጥሮም ጋር ጭምር መሆኑን ልብ ይሏል። አቶ በቀለ ሁሉንም የእይታ መነጽሮቻቸውን ሰባብረው የብሔር መነጽርን ብቻ መጠቀማቸው እይታቸው አንድ አይነት እንዲሁም አድማሳቸው እየጠበበ እንዲሄድ አድርጎታል ማለት ይቻላል። ልክ እንደሳቸው ሁሉ ኦሮሞዎች ሆነው በብዙ ኢትዮጵያዊ መስተጋብር ውስጥ ያሉና በአንድም ይሁን በሌላ መልኩ በትውልድና በማህበራዊ ትስስር ውስጥ የሚገኙ ኢትዮጵያውያንን ሳይቀር ወደ ጎን ብለው በቀጣይ መፍጠር የፈለጉት ንጹህ የኦሮሞ ዘር መሆኑን በማያሻማ ቋንቋ ነግረውናል። ይህ በእርግጥ እሳቸውን በቀደመው የፖለቲካ ስብዕናቸው ለሚያውቃቸው ኢትዮጵያዊ አስደንጋጭና አስፈሪም ሆኖ ታይቷል። ይህ የእሳቸው አባባል ሌላ ጽንፍ የረገጠ የፖለቲካ ስብዕና ባላቸው ሰዎች አንደበት ቢነገር ኖሮ ብዙም ባላስገረመ ነበር። ሆኖም አስተዋይ ናቸው፣ አርቀው ያስባሉ። በትግልም በእስርም በትምህርታዊ እውቀትና ልምድም ብዙ ቀስመዋል ተብለው ሲታሰቡ ከነበሩት ከአቶ በቀለ ገርባ ይህ እሳቤ መውጣቱ አሳዛኝነቱን በእጅጉ አጉልቶታል። በእርግጥ አቶ በቀለ አንድ ያልተረዳንላቸው ባህሪ መኖሩን ግን መዘንጋት የለብንም። ይኸውም ባህሪያቸው እንደየሁኔታውና እንደየመድረኩ የሚቀያየር መንታ ማንነታዊ ገጽታ ወይም double personality ያላቸው መሆኑ ነው። በመሆኑም የፖለቲካ ገጽታቸው እንደየመድረኩ እንደሚለያይ በርካቶች ያወቁት ዘግየት ብለው ነው።
አቶ በቀለ የአንድነት ኃይሎች ባሉበት ወይንም በአማርኛ ቃለ ምልልስ በሚሰጡባቸው መገናኛ ብዙሃን ያላቸው የፖለቲካ ስብዕና ወይም political personality ሁሉንም አቀፍነት የሚታይበትና በተገራ አንደበት የሚገለጽ ሆኖ ይታያል። ከዚያ ውጭ በኦሮሞ ማህበረሰብ መሃል ሲገኙና በኦሮምኛ ወይንም በእንግሊዝኛ ቋንቋ ንግግር ሲያደርጉ ያላቸው አቋምና አንደበት ፍጹም ከመጀመሪያው የተለየ ይሆናል። አቶ በቀለ በእንደዚህ አይነቶቹ መድረኮች ላይ ፍጹም ጽንፈኛና በኋላ ታሪክ የሚቆጩ ጨለምተኛ ሰው ሆነው ብቅ ይላሉ። አስበውበት አጥንተውት በደንብ የተካኑበትን ንግግር በማድረግ ስሜት የሚቆሰቁስ ሐሳብ በማስተላለፍ ታዳሚያንን ወደ ፍጹም ቁጭትና የተበዳይነት ስሜት ይከታሉ። ከዚያ በኋላ በሌሎች የአማርኛ ጣቢያዎች ሲቀርቡ ደግሞ ይቅርታን፣ አንድ መሆንን፣ መቻቻልን ሲሰብኩ ይታያል። ለዚያም ነው ከእስር የተፈቱ ሰሞን ወደ አሜሪካ ባቀኑበት ወቅት ከአሜሪካ ድምፅ የአማርኛው ክፍል ጋር በነበራቸው ቆይታ በዳይና ተበዳይ በሚለው ነገር አላምንም፣ ቂም በመቋጠር ወይንም ያለፈውን ነገር ጎልጉሎ በማውጣት በዚያ ነገር ላይ ትኩረት በመስጠት የወደፊቱን ማጨለም አስፈላጊ ነው ብዬ አላምንም ሲሉ የተደመጡት። ከእስር ከወጡ ከጥቂት ወራት በኋላ በኤልቲቪ ጣቢያ ቀርበው እኔ ብዙ ማንነት ያለኝ ሰው በመሆኔ በአንድ ማንነት ብቻ ልገለጽ አልችልም በማለት በብሔር ኦሮሞ ቢሆንም እንኳን በሃይማኖት ክርስቲያን፣ በጾታ ደግሞ ወንድ መሆናቸውን በመግለጽ የአንድን ሰው ዘርፈ ብዙ የማንነት መገለጫዎች ለማስረዳት ሲሞክሩ የታየው። አቶ በቀለ በአንድ ወቅት በአሜሪካ የኦሮሞ ማህበረሰብ ተጋባዥ ተናጋሪ ሆነው በእንግሊዝኛ ንግግር ባደረጉበት ወቅት ያስተላለፉት ሐሳብ ደግሞ ቁጭትን የሚያሳድርና ልዩነትን የሚያሰፋ ሆኖ ይታያል። ይህም የእሳቸውን እንደየመድረኩ የሚለዋወጥ ማንነት በግልጽ የሚጠቁም ሆኖ ይታያል። በጊዜው በመድረኩ ላይ ካስተላለፉት ሐሳብ መካከል የሚከተለውን መመልከት ይቻላል። በባርነት ቀንበር ከወደቅን ከ150 ዓመታት በላይ ተቆጠረ። ከዚያን ጊዜ ጀምሮ በራሳችን ጉዳይና ሀብት እኛው ራሳችን ማዘዝ አልቻልንም። እሴቶቻችን ተደምስሰዋል። ማንነታችንም በየቀኑ እየተሸረሸረ ይገኛል። አባቶቻችን ልዩነቶቻቸውን ወደ ኋላ አድርገው ወራሪን ኃይል በጀግንነት ለመቋቋም ጥረት አድርገው ነበር። ሆኖም በጊዜው በምዕራባውያን ሰፊ እገዛ ሲደረግለት በነበረው ከፍተኛ ወታደራዊ ኃይል የበላይነት ተወስዶበት መሸነፍ ግድ ብሏል። ዛሬ እዚህ የተገኘሁት የኦሮሞን ወይንም የሌሎች ድርጅቶችን ታሪክ ላስተምራችሁ አይደለም። ከ60 በላይ ጋዜጦች፣ መጽሔቶች፣ ጆርናሎች እንደዚሁም በደርዘን የሚቆጠሩ የማህበረሰብና የግል የኤፍኤም ሬዲዮ ጣቢያዎች በተጨማሪም የመንግስት ግዙፍ የመገናኛ ብዙሃን ኔትወርኮች ሳይቀሩ ከኦሮምኛ ውጭ ነው የሚያገለግሉት። ኦሮምኛ በፊት ይነገርባቸው የነበሩ አካባቢዎች ዛሬ ሌላ ቋንቋ እንዲተካ ተደርጓል። በፊንፊኔና በሌሎች ታላላቅ የኦሮሚያ ከተሞች የተከፈቱት ሲኒማ ቤቶች፣ የሚታተሙ መጻሕፍት፣ የሚሰራጩ የኦዲዮና ቪዲዮ ውጤቶች ሁሉ በአጠቃላይ በአማርኛ ናቸው። በዚህም መሬታችንን፣ ቋንቋችንን፣ ማንነታችንና ሰዋዊ ክብራችንን ሳይቀር እያጣን ነው። በቁጥር ከማንም በላይ ብዙ ነን። ነገር ግን በማህበራዊ፣ ባህላዊና ፖለቲካዊ አናሳ ማንነት ውስጥ ነው የምንገኘው። እንደ ህዝብ በብሔራዊ ውርደት ውስጥ እንገኛለን ነበር ያሉት አቶ በቀለ ሐሳባቸውን መግለጻቸው ለቆሙለትና ለሚታገሉለት የኦሮሞ ህዝብ መቆርቆራቸውና መፍትሄን ማመልከታቸው ቢደገፍ እንጂ የሚነቀፍ አይደለም። ኦሮምኛ እንደ ቋንቋ ኢትዮጵያ ውስጥ ተገቢውን ቦታ አግኝቶ ቢያድግና ቢበለጽግ የሚከፋው ሰው የለም። ነገር ግን የኦሮሞ ማንነትና እሴቶች ሊያድጉ የሚችሉት በዚህ ዙሪያ ሊሰራ የሚገባውን ስራ ሁሉ በመስራት እንጂ አቶ በቀለ እንደሚሉት የአንዱ እድገት የሌላው ጸር እንደሆነ አድርጎ በማሳየት መሆን የለበትም። አቶ በቀለ በእስር ላይ በነበሩበት ወቅት በሰላማዊ ትግልና በዲሞክራሲ ግንባታ ዙሪያ ብዙ አንብበዋል። በእነዚያ የጽሞና ቀናትም በሰፊው የማሰላሰያ ጊዜ አግኝተዋል ተብሎ ይታሰባል። ለዚያም ነው በእስር ላይ በነበሩበት ወቅት የእውቁን የነጻነት ታጋይ ማርቲን ሉተር ኪንግ "I have a dream" ማለትም ህልም አለኝ የሚለውን ንግግር "Mul'atan qaba" በሚል ወደ ኦሮምኛ የመለሱት። ሰዎች አቶ በቀለ አንድ ነገር ጣል ባደረጉ ቁጥር የሚደነግጡት እሳቸውን የቀረጹበት ምስል ከመንታ ማንነታቸው በአንዱ በመሆኑ ነው። ሆኖም ከተወሰኑ ጊዜያት ወዲህ የአቶ በቀለ የመንታ ማንነት ባህሪ ግልጽ እየሆነ ስለመጣ ሰዎች በዚያው አቅጣጫ እየተረዷቸው ቢሄዱ መልካም ነው። እናም አቶ በቀለን መሳል የሚያስፈልገው በአንዱ ማንነታቸው ብቻ ሳይሆን በመንታ ፖለቲካዊ ገጽታቸው መሆን ይገባል። ይህ ሲሆን በንግግራቸው መደነቅና መገረም፣ መናደድና ማመስገን አይኖርም። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።